ተመልካቾቻችን፣ አሁን ደግሞ አጠገቤ ደብረመዊ ካሉት ከሰባቱ ንዑሳት አገልግሎች መካከል አንዱ የቤተሰብ አገልግሎት ነው። እዚህ ላይ ደግሞ ከምትሳተፍ እህታችን ጋር ቃለ መጠይቅ እናደርጋለን። እስቲ ስምሽ ማን ነው? በዛ ዘርፍ ላይ ያለሽ ሚና ምንድን ነው?
ዜና ስላሴ እባላለሁ። ዓለማዊ ስሜ ሰመመን ካሳሁን ነው። በዱባይ ደብረመዊ ቅዱስ ሚካኤል ወቅድስት አርሴማ የቤተሰብ አገልግሎት ላይ የምክር አገልግሎት አለን። ቅዳሜ ከ8:30 ጠዋት ማለት ነው እስከ 10:30 ወላጆች ተሰብስበው እንወያያለን ስለ ትዳር ጉዳይ። እዚህ በምንኖረው ኑሮ የስራ ሰዓታችን ስለማይመች ቤተክርስቲያን ቅዳሴ የምንሳተፍበትን ሰዓት እንዴት ማመቻቸት እንዳለብን፣ ልጆቻችንን በዛ ውስጥ እንዴት ማሳደግ እንዳለብን፣ የትዳር አጋሮቻችን ጋር እንዴት መኖር እንዳለብን እና በተመሳሳይ ሁኔታ ደግሞ financially support እንዴት መደራረግ እንደምንችል፣ ከእንደገና ችግር ሲገጥመን ትዳር ውስጥ ያለንን ችግር ከነፍስ አባቶቻችን ጋር እንዴት መፍታት እንዳለብን፣ መጽሐፍ ቅዱሳችን ምን ይላል፣ ስለ ትዳር ምን ይላል፣ አስተምሮቱን የተለያዩ ካህናቶች እየገቡ ያስተምሩናል። በዚህ ሁኔታ ያንን ጉባኤ እናካሂዳለን። ያለብን ችግር የ transportation ችግር ሊሆን ይችላል፣ የስራ ሰዓት ሊሆን ይችላል። ከእንደገና ደግሞ የስራ ሰዓቱ ላይ የ shift ችግር ይሆናልና በተቻለ መጠን ቅዳሴ ተሳትፈን፣ ንስሐ እየገባን፣ ስጋና ደሙን እየተቀበልን የምንኖርበትን ኑሮ እየተረዳዳን እየተመካከርን እናሳልፋለን።
እስኪ ወደ ዛሬ በዓል እንግባና የመስቀል በዓል አገር ቤት አክብረሽ ታውቂያለሽ? እዚህም ደግሞ እየተከበረ ነው። እስኪ ሁለቱን እያነጻጸርሽ ንገሪኝ፣ እዛና እዚህ።
እንግዲህ አገር ቤት ቀኑን ጠብቀን ነው የብርሃነ መስቀሉን በዓል የምናከብረው። ያው አገር ቤት ሐሙስና አርብ ተከብሯል። እዚህ ደግሞ ዛሬ እሁድ እያከበርን ነው። እንግዲህ ይሄ ትልቁ challenge ነው። ቢሆንም ምንድነው እንደ ክርስትና የሚገጥሙን የተለያዩ ችግሮች አሉ። በእግዚአብሔር ፈቃድ፣ በክርስቶስ ኃይል፣ ክርስቶስ በመስቀሉ ተሰቅሎ ለእኛ ሞት ሕይወትን የሰጠንን እያሰብን እያስታወስን፣ መስቀሉ ደም ስለነካው በዛ ደም የንስሐ ሕይወትን እየኖርን የምናስተላልፈት አሁን ትልቅ በዓል ነው። እንደምታየው ድምቅ ብሏል። እግዚአብሔር ይመስገን። በዚህ ውስጥ ራሱ እግዚአብሔርን ማመስገን ትልቅ ነገር ስለሆነ እያመሰገንን እንገኛለን። በተቻለ መጠን ጥሪ እንዲደረግ ሞክረናል። በጥሪ መሰረት ደግሞ ብዙ ሰው ተሳትፏል። በዚህ በጣም ደስተኛ ነኝ። ያለውን ውጣ ውረድ እንዳለ ሆኖ ግን በጉጉት የጠበቅናት ቀን ናት። ሰንበት ነው፣ ሰንበት ነው። ሰንበትነቱንም አስበን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የከፈለውን መስዋዕትነት አስበን እያሳለፍን ያለ ነው። እግዚአብሔር ይመስገን።
እሺ፣ ቅድምም ጠቀስ አድርገሽልኝ ነበረ። ትዳር ላይ አንዳንዴ አለመግባባት፣ ግጭቶች ይኖራሉ። ከዚህ አንጻር ለባለ ትዳሮች ክርስቶስ ፍቅሩን ከገለጸበት አንጻር እርስ በርሳቸው እንዲዋደዱ፣ እንዲፋቀሩ ከዛ አንጻር እያነጻጸርሽ እስኪ ምን ትመክሪያለሽ?
አሁን ይሄ ዘመናዊ ህይወት ያው እንግዲህ ትዳር በቤተ ክርስቲያን አይፈጸምም። ስለዚህ እኔ የምለው ምንድነው፣ የተጋባችሁም ቢሆን ልትጋቡም ያሰባችሁ ከሆነ እባካችሁ ወደ ቤተ ክርስቲያን ኑ። በቤተ ክርስቲያን ጋብቻችንን እንፈጽም፣ በክርስቶስ ፊት እናርገው። አብ ወልድ መንፈስ ቅዱስ የባረከው ትዳር እንዲሆን። ለምን የበረከት መጀመሪያው ከተግባራችን ስለሆነ ተግባራችንን፣ ንግግራችንን፣ ሀሳባችንን እናስተካክል። ምንድነው እያደረግን ያለነው? Government office ሄደን እንፈራረማለን። ከዛም ችግር ሲፈጥረን በንስሐ አባቶቻችን ሳይሆን በ psychiatrist ልንፈታ እንሞክራለን። ስለዚህ እንደዛ ከሚሆን አጀማመሩን ብናሳምረው አጨራረሱም ያምርብናል። ደግሞ የጀመርነውን የተሳሳተ መንገድ ክርስቶስ ያረገልን አስበን ኃጢአታችንን በንስሐ ገብተን ማስተካከል ከጀመርን አሁንም ቢሆን ቤተክርስቲያን እጆቿን ከፍታ በሯን ከፍታ ዘርግታ ትቀበላለች። በቁርባን እናድርገው ትዳራችንን። ከዛ በኋላ የሚገጥሙንን ደግሞ ችግሮች፣ የሚገርመው ነገር ከመጽሐፍ ቅዱስ ውጪ የሚከሰት ነገር የለም። እዚህ መሀል ላይ የተጻፈ ግን እኛ የማናውቃቸው ብዙ ነገሮች ነው አሉና መጽሐፍ ቅዱሳችንን እናንብ፣ እንወቀው፣ ውስጡ እንግባ፣ እንኑረው ነው እኔ የምለው። ወደ ቤተክርስቲያን ኑ እያልኩ ጋብዛለሁ።
እስኪ ወላጆች ለልጆቻቸው በሃይማኖት በምግባር ለመታነጽ ያላቸው ሚና ምንድን ነው? በተለይ አሁን ባዕድ ሀገር ነው የሚኖሩት። ከብዙ ማህበረሰብ ጋር መስተጋብር አላቸው፣ የሚያውቁት ባህል culture አለ እና ልጆቻቸውን ኮትኩቶ ከማሳደግ ከመንፈሳዊ አንጻር ያለው ሚና ምንድን ነው?
እንግዲህ በዱባይ ደብረመዊ እኔ እንደ አስተማሪም የልጆች አስተማሪም ሆኜ አገለግላለሁ። አስቸጋሪ ነው ያለንበት። ለምን ይሄ የሰለጠነው ዓለም ክርስትናን ወይም ሃይማኖትን እየካደ ያለበት ሁኔታ ላይ ነው ያለነው እና ልጆቻችን በዓለማዊ ትምህርት ቤት ጊዜያችንን ገንዘባችንን ሰውተን ስንልካቸው ወደ ቤተ ክርስቲያን ግን ያን ያህል ጥረት አናረግም። ለዛ ትልቅ ልዩነት ያሳያል። አሁን በእኛ ተማሪዎች ላይ የምናየው ለውጥ ምንድን ነው? የስነ ምግባር፣ የመልካምነት፣ የመረዳዳት። በጣም የሚገርመው አብዛኞች ልጆቻችን ጸሎት እንኳን የዘወትር ጸሎት አያውቁም። አሁን ግን እያስተማርናቸው ነው፣ እንዴት መጸለይ ያለባቸው፣ ምን ብለው መጸለይ ያለባቸው፣ በአማርኛ፣ በግዕዝ የጸሎት መጽሐፍ ሁሉ አዘጋጅተናል። እንግሊዘኛ ያካተተ ማለት ነው። አማርኛ ማንበብ ስለማይችሉ፣ ቋንቋው ራሱ ስለሚከብዳቸው ያንን። ስለዚህ ወደ ቤተክርስቲያን ሲመጡ በመንፈስ ቅዱስ እየታገዙ፣ እንግዲህ ሲጠመቁ የመጀመሪያ ጥምቀታቸው ላይ የሚቀበሉት መንፈስ ቅዱስን ስለሆነ፣ ቁርባንን ስለሆነ፣ ያንን ሳንረሳ እየተከታተልን እያመጣን ብናስተምራቸው እዚህ ዓለም ላይ የሚገጥማቸውን ችግር በቀላሉ እንቀርፍላቸዋለን። እንደ ወላጅ እኔ መልካም ነገር እያረኩ ስከርም ልጆቼ መልካም ነገር ያረጋሉ። እኔ መልካም ነገር ስናገር ልጆቼ መልካም ነገር ይናገራሉ። ስለዚህ እኛ መልካሙን ነገር በተግባር ካላሳየናቸው እነሱ ሊገባቸው ወይ ሊረዱት አይችሉም። ስለዚህ በስተመጨረሻ የልጆቻችን የባህሪ ለውጥ የእኛ ተጠያቂነት ነው። ያንን ተጠያቂነት እንዴት አድርገን እናስተካክል ብለን ካሰብን ወደ ቤተክርስቲያን ይዘን መምጣት፣ ልጆቻችንን ማስቆረብ ብቻ አይደለም፣ እኛም ስጋና ደሙን መቀበል አለብን። Practice ኡን የበለጠ ማድረግ አለብን። አውቃለሁ አሁን እኛ ባለንበት አካባቢ ቤተክርስቲያን የምንገኘው ቅዳሴ ላይ ቅዳሜና እሁድ ብቻ ነው። ግን ያም ቢሆን ትልቅ በረከት ነው። ስለዚህ ልጆቻቸውን ይዘው ቢመጡ ያንን ቤተክርስቲያን የምናደርገውን ተግባራት እያዩ በዛ ውስጥ ታንጸው ያድጋሉ። ትልቅ ሚና አለው ብዬ ነው ማምነው።
እዚህ ዱባይ አካባቢ ያሉ ልጆች ወላጆች እያላቸው ቤተክርስቲያን የማይመጡ አሉ አይደለም? ደብረ መዊ ላይ አንቺ ብዙ ያገኘሽው ጥቅም አለ መቼም ቤተሰብ በመሆንሽ ልጆችሽን እዛ ማሳደግ። ያልመጡ ክርስቲያኖች፣ የአመት ክርስቲያኖች ሰንበትን ጠብቀው እንዲመጡ ምንድን ነው የምታስተላልፊው መልእክት? በዚህ እንቋጨው።
እሺ፣ የሚገርመው ስርጭቶች አሉን። ለወላጆች በሳምንት 2 ቀን አለን። አንድ በ Zoom meeting፣ ሌላ በአካል ቅዳሜ ይደረጋል። ለልጆች ደግሞ አርብ አመሻሹ ላይ የ Zoom class ና ቅዳሜ ደግሞ የሰንበት class እናደርጋለን። እና ይሄንን እንግዲህ በተቻለ መጠን በ social media ልናዳርስ እየሞከርን ነው። የዛ ሚዲያ ተካፋይ ይሁኑ፣ በዛ ይጀመር። ለምሳሌ እኔ እንደ እናትና ቤተክርስቲያን እንደመሄዴ በልጆቼ ስጋና ደም መቀበል እጅጉን መንፈሳዊ ቅናት ያድርብኝ ነበረ። Motive ም የሆነው እሱ ነው። አንዳንድ ጊዜ ልጆቻችንን በምናሳድግበት መንገድ እኛ እናድጋለን፣ ውስጡ እናድጋለን። አሁን የእኔ እድገት እንደዛ ነው የሆነውና የንስሐ አባቴ እድሜና ጤና ይስጣቸው ትልቅ አስተዋጽኦ አድርገዋል። በዚህ ምን ማድረግ እንዳለብኝ አስተምረውኛል። ስለዚህ በራሳችን የምናደርገው ነገር አይደለም። እንደ ወላጅና ቤተክርስቲያን መተን ንስሐ አባት ይዘን እንማር፣ ንስሐ እንግባ፣ እንቁረብ፣ ከስጋና ከደሙ እንዋሃድ። በተጨማሪም ደግሞ መልካም ተግባሮችን እናድርግ፣ እንረዳዳ። ያለንበት የኑሮ ዘይቤ ትንሽ አስቸጋሪ ስለሆነ እንረዳዳ። መንፈሳዊ መረዳዳት አለ፣ የገንዘብ መረዳዳት አለ፣ የጉልበት መረዳዳት አለ እና በተቻለው ቤተክርስቲያን እናገልግል፣ ቤተክርስቲያን እናገልግል። ትልቅ በረከት ነው የምናገኝበት። እንግዲህ እግዚአብሔር ይመስገን፣ ልዑል እግዚአብሔር ክብር ምስጋና ይግባው። እኔ ዛሬ በመቁረቤ እጅግ በጣም ትልቅ ሀሴት አግኝቻለሁ፣ መንፈሳዊ ሀሴት አግኝቻለሁ። ይሄ መጀመሪያ ነው፣ መጨረሻም አይደለም እና ወላጆች ልጆቻችንን ስናስቆርብ እኛ ለመቁረብ እንዘጋጅ፣ እንዘጋጅ። እንግዲህ መልካም በዓል ይሁንልን ለሁላችን። አመሰግናለሁ።
በጣም አመሰግናለሁ ሰመመንዬ፣ መልካም በዓል ይሁንልሽ።